ሰላም ሰላም ዩቲዩብ፣ በዛሬ ቪዲዮ የካሜራ ዋጋ ምን እንደሚመስል እናያለን ማለት ነው። ዩቲዩብ ተከታተሉ፣ ይመቻችሁ። እና guys፣ እንግዲህ ውስጥ ገብተናል። አሁን በጣም ትልቅ ነው። የማአት አይነት ኤሌክትሮኒክሶች ነው ያሉት። ካሜሮቹ ደግሞ የማአት ናቸው። የአይን አዋጅ ነው የሚሆንባቸው ለመግዛት ማለት ነው። So ምንም አይነት review ከመስራታችን በፊት ኤሌክትሮኒክስ ነክ ነገር ሳደርጉ ሰዎች ምን ሲያደርጉ ታያላችሁ። መነጽራችን እናደርጋለን። ኤሌክትሮኒክስ ከመንካታችን በፊት አውቄ ነው እባክህ፣ መንገድ እንዳይጠፋብኝ ነው መነጽር ማደርገው። So just ለመጀመሪያ ላይ ከዚች Sony like vlogging ካሜራ እንጀምር። ብዙ ሰዎች ለ vlog ይጠቀሟታል። Sony Cyber-shot ናት እቺ። እንደምታዩት ቀለል ያለች ለመያዝ like handle ለማድረግ የምትመች ካሜራ ናት። ዋጋዋ ደግሞ ማለት ነው 1300 የአሜሪካን ዶላር ነው። በሌንስ ከፈለጋችሁ like ብዙ ካሜራዎች አሉ። ሌንስም ለብቻ የሚሸጡላችኋል። ግን አፋ ሌንስ ራሱ ስንት ብር እንደሆነ አሳያችኋል፣ እንዴት ውድ እንደሆነ። ብቻ ችኛዋ ካሜራ 1300 ዶላር ናት። እና ያሳያቸው ቀረብ አድርገሽ። Yeah, everything screen ኗ እዚህ ላይ ነው ያለው። ሙሉ control ኡን በዚህ ነው የምታደርጉት። እዚህ ጋር ደግሞ የምናገኘው ካሜራ Sony Alpha 6100 ነው። Mirrorless camera body plus ነው። እንደዚህ የሚዘረጋ አይደለም። እዚህ ላይ ነው everything፣ mirror ኡ እዚህ ላይ ነው እንደምታዩት። ዋጋው ደግሞ 700 የአሜሪካን ዶላር ነው። ቺኛዋ ትንሽ መለስ ያለች ናት። ምንም አትልም፣ ኪስ አትጎዳም። በቀጣይ የምናገኘው ካሜራ ይሄ 4K ነው። Like everything እዚህ ጋር የምታዩት 4K ነው የሚቀርጸው፣ 4K 60 ማለት ነው። More like ስለ ካሜራ deep እውቀቱ የለኝም። እኔ የምጠቀማት DJI Pocket 2 ናት። ስለ እሷ ብቻ ነው በደንብ ማውቀው። ግን like እነዚህ more like detail የሆነ review ልሰራላችሁ እሞክራለሁ። እናንተም ደግሞ ወደ ጉግል እየሄዳችሁ የካሜራውን አሁን የምነግራችሁን የካሜራ ስም እየጠቀሳችሁ Safari or Google ላይ ገብታችሁ search አድርጉት። More detail ታገኛላችሁ ዛሬ ማለት ነው። Sony Alpha 6400 ነው በቀጣይ የምናገኘው ካሜራ። So ይሄ ካሜራ ከሌንስ ጋር ነው የሚመጣው። እዚህ ጋር እንደምታዩት ሌንስ አለው አብሮት። በሌንስ የምትፈልጉ ከሆነ like ዋጋው ይጨምራል። ያለ ሌንስም ከፈለጋችሁ ደግሞ በ1150 የአሜሪካን ዶላር ማግኘት ትችላላችሁ ማለት ነው። So እዚህ ጋር ደግሞ የምናገኘው damn፣ ይሄ አንተ like this is nice, this is nice። ብቻ Sony Alpha 6700 ነው እዚህ ጋር ያለው ካሜራ፣ ሌንስ አለው። እንደነገርኳችሁ በሌንስ ሲሆን እና ሳይሆን ዋጋው ይለያያል። በሌንስ ሲሆን ይሄ ካሜራ 1800 የአሜሪካን ዶላር ነው የሚሸጠው። ያለ ሌንስ ደግሞ 1300 የአሜሪካን ዶላር ነው የሚሸጠው ማለት ነው። ነገርኳችሁ ሌንስ በጣም difference ያመጣል። Like mm ኡ like በጨመረ ቁጥር ደግሞ እንዴት ውድ እንደሚሆን። So እዚህ ጋር ደግሞ የማሳያችሁ ሌላ የ vlogging ካሜራ ማለት ነው። Like 360 action ይቀርጻል። Like full body action ካሜራ ነው። Like GoPro በብዙ ነገር ይታወቃል። በምንም አይታማም ማለት ነው GoPro። እነዚህ GoPro ዎች እንደምታዩቸው እዚህ ጋር ወደ ስድስት የሚሆኑ GoPro ዎች አሉ። So ከዚህኛው GoPro ስንጀምር እችኛዋ ሚጢጥየዋ like GoPro Hero ትባላለች። ቀለል ያለች ካሜራ like የትም ደብቃችሁ ለማስገባት ምናምን ነገር የምትፈልጉት ካሜራ ካለ እቺ GoPro Hero ለእናንተ ናት ማለት ነው። ዋጋዋም ቀለል ያለ ነው፣ 250 የአሜሪካን ዶላር። በመቀጠል እዚህ ጋር ደግሞ ያለችው GoPro Hero 11 ትባላለች። ትንሽ size ዋ ተለቅ ይላል ከዛኛው ካሜራ። ዋጋዋችን the same 250 ዶላር ነው፣ ግን ያኛው ጥራት ይበልጠዋል ማለት ነው። So ከፍ ያለ like ከፍ ወዳሉ GoPro ዎች ደግሞ ስንመጣ እዚህ ጋር ባለ stick አለች፣ GoPro Hero 13 Black ትባላለች። አዲስ ተሻሽሎ የመጣ GoPro ነው። አዲስ ካሜራ ነው። ዋጋው ደግሞ 500 የአሜሪካን ዶላር ነው ማለት ነው። አሁን ሌላ store መጥተናል። ካሜራ ልክ እንደ Best Buy በጣም ብዙ ካሜራ የላቸውም፣ ግን ለ vlog የሚሆኑ ዋና ዋና የተባሉትን ካሜራዎች ያሳያቸዋለሁ። እኔ የምጠቀመው እዚህ ጋር አይታየኝም፣ ግን ተሻሽሎ የመጣው DJI አለ Pocket 3 እዚህ ጋር እንደምታዩት ማርክ ነው ያለው። ይሄ ካሜራ እንግዲህ DJI Pocket 3 ነው። Like vlogging ካሜራ ነው። ይዛችሁት ቀለል ያለ ካሜራ ነው። እናንተን ይከተላችኋል ምናምን። ብዙ ሰዎች ብዙ YouTuber ኦች ይጠቀሙታል። ይሄ ካሜራ በ creator combo ይመጣል። ማለትም mic ምናምን ይዞ ለብቻው መግዛት ከፈለጋችሁ መግዛት ትችላላችሁ ማለት ነው።
የዚህ የካሜራ ዋጋ 700 የአሜሪካን ዶላር ነው። በጣም አሪፍ ካሜራ ነው። ያቺ gimbal ኧ እንደዚህ ካሜራ። እዚህ ጋር ደግሞ DJI Action 5 አለ። እንደዚህ ሳይክል ስትነዱ ምናምን like POV ለመቅረጽ የሚጠቀሙት ካሜራ ነው። ይህም በጣም like ቀለል ያለች ካሜራ ናት፣ አነስ ያለች ናት። ረከስ ያለም ካሜራ ከፈለጋችሁ ደግሞ እቺ ተመራጭ ናት ለእናንተ በ450 የአሜሪካን ዶላር ማለት ነው። Like YouTube ለመጀመር ግን ትንሽ costly ነው። አሁን አሁን ሳስበው like ብዙ ሰዎች ባላችሁ YouTube መጀመር ከፈለጋችሁ ባላችሁ ነገር ጀምሩ። ስልክም ሊሆን ይችላል፣ ማንኛውም አይነት ነገር like YouTube ከከፈላችሁ በኋላ ካሜራውን መግዛት ማለት ትችላላችሁ። ግን like በአሪፍ quality መጀመር ነው ፈልገው ካላችሁ መግዛቱ ይመርጣል። እዚህ ጋር ደግሞ Action 4 አለ። ልክ ከ Action 5 ጋር ተመሳሳይ ካሜራ ነው። Just የሞዴል እና ተሻሽሎ የመምጣት ልዩነት ነው። Action 5 ከ Action 4 ይሻላል። ግን Action 4 230 የአሜሪካን ዶላር ነው። እዚህ ጋር አስቀምጥላችኋለሁ በኢትዮጵያ ብር። የድሮን ዋጋ ደግሞ አሳያችሁ። ይሄ DJI ድሮን ነው። 1600 የአሜሪካን ዶላር ነው። So በመቀጠል የምናየው የ vlogging ካሜራ Insta360 ነው። So እቺ ካሜራ በጣም ቀለል ያለች አነስ ያለች ካሜራ ናት። እዚህ ጋር stick ይጎለዋል። ከ stick ጋር ነው የሚመጣው። እንደዚህ 360 ዲግሪ action ነው የሚቀርጻችሁ ማለት ነው። በጣም አሪፍ ነው። Like ይሄ ካሜራ የትም ይዛችሁ መሄድ ትችላላችሁ። Like አካባቢውን በሙሉ ነው የሚቀርጽላችሁ። እንደውም የዚህኛው ተሻሽሎ የመጣው አሁን ላይ እንደዚህ like ወደ ላይ ስትለቁት ካሜራ ወጥቶ ይዘረጋል ማለት ነው ላይ ድረስ። So ይሄ በጣም አሪፍ ካሜራ ነው። ዋጋው ደግሞ 380 የአሜሪካን ዶላር ነው ማለት ነው። እንግዲህ guys ዞር ዞር ብለን የካሜራ ዋጋ ላሳያችሁ ሞክሬያለሁ። የትም ሳትሄዱ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ